ክቡር አባታችን የካቴድራሉ አስተዳዳሪ፣ ካህናት፣ እግዚአብሔርን ብላችሁ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን እንደምን ዋላችሁ? እንደምን አመሻችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው ቅዱሳን እግዚአብሔር ስላደረገው ሊያደርግም ስላዘጋጀው ነገር ሁሉ ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። የግል ሀሳባችንን በምናልባት በሳይሆን አይቀርም በመላና በግምት የግል ሀሳባችንን እንዳናፈስባችሁ አንደበታችንን ይቆጣጠርልን እግዚአብሔር። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን የያዝላችሁ የያዝልን እግዚአብሔር። እንግዲህ ሰዓቱ እየሄደ ስለሆነ እጥር ምጥን ሰብሰብ አድርገን ጥቂት ነገር እንነግራችኋለን። የምስጢር የጥበብ ባለቤት እግዚአብሔር ነው። ልባችሁን የሚያነብ፣ ፍላጎታችሁን የሚያውቅ፣ ጥያቄያችሁን ከነመልሱ፣ ችግራችሁን ከነመፍትሄው፣ በሽታችሁን ከነመድኃኒቱ የሚያውቅ እግዚአብሔር ነው። እኛ እንደናንተው ችግር ያለብን መፍትሄ የምንፈልግ፣ በሽታ ያለብን መድኃኒት የምንፈልግ፣ በውድቀት ውስጥ ያለን ትንሣኤ የሚያስፈልገን ሰዎች ነን። እኛን ለቀቅ አድርጋችሁ ክርስቶስንና ወዳጆቹን ጠበቅ አድርጋችሁ እንድትይዙ በእግዚአብሔር ስም እንጠይቃለን። ለተወሰኑ ደቂቃዎች የምንነጋገርበት አታውሩ፣ በዛ በኩል እዛ ወደ አታውሩ፣ ወይም በጊዜ ወደ ቤታችሁ ብታወሩ የበለጠ እርዳታ ነው ለኛ። ሃይማኖትና ምግባር በሚል ርዕስ ነው የምንማማረው። በሉት እስኪ አንድ ጊዜ፣ ሃይማኖትና ምግባር። በዚህ ሀሳብ ላይ ቤተ ክርስቲያን ያስተማረችንን በተረዳነው መጠን እግዚአብሔር በገለጠን ልክ እንነግራችኋለን። አሁንም ምስጢሩን ይግለጥልን እግዚአብሔር። ሁለቱን ቃላት በተናጠል ለማብራራት ያህል ሃይማኖት ማለት እግዚአብሔር ለእኛ ያደረገውን የምንረዳበት መንገድ ሲሆን፣ ምግባር ደግሞ እኛ ለእግዚአብሔር ማድረግ የሚገባንን የምንማርበት መንገድ ነው። ሃይማኖትና ምግባር ነፍስና ስጋ ናቸው ይላሉ ሊቃውንቱ። ሃይማኖት ያለ ምግባር የሰይጣን እምነት ይባላል። ምግባር ያለ ሃይማኖት ደግሞ የእርዳታ ድርጅቶች ስራ ነው የሚሆነው፣ የNGO ስራ ነው የሚሆነው። አንድ ከበደ ሚካኤል የሚባሉ ትልቅ ኢትዮጵያዊ ደራሲ ነበሩ። እንዲህ ብለው ገጥመዋል። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለዋል። ይሄ ግጥም በሃይማኖት ሚዛን ሲመዘን ልክ ነው አይደለም? ይሄን ለመለሰልኝ ምንም አልሸልምም። በእውነት ሽልማት አያስፈልገውም። ምንም የለኝም። የሚመልስ ሰው ካለ ይሄ ግጥም ልክ ነው አይደለም? ወንዶቹ ንገሩ እስኪ።
አይደለም።
ልክ ነው አይደለም?
አይደለም።
አቤት።
አይደለም።
የከበደ ሚካኤል ስለሆነ ነው ልክ ነው የምትሉት። እዚህ ሀገር በጅምላ ድጋፍ በጅምላ ነው። አንድ ጊዜ ጥሩ ነገር ከተናገረ ሰውየው አንነቃነቅም። ኢትዮጵያን በሀሳብ ለውጥ ላይ ብዙ ችግር አለብን። ይገርም ቤት መቀየር ነው የምንችለው እንጂ ሀሳብ መቀየር አንችልም። እና አሁን ከበደ ሚካኤል ትልቅ ደራሲ ናቸው ስለተባለ ከእሳቸው አፍ ክፉ አይወጣም ብላችሁ ነው። ግጥሙ ሰምታችሁኛል። ጽድቅና ኩነኔ ቢኖርም ባይኖርም ጽድቅና ኩነኔ አለ የለም? እሺ፣ የጸደቀ ሰው ገነት ይገባል አይገባም? የተኮነነ ሰው ሲኦል ይወርዳል አይወርድም? ስለዚህ ቢኖርም ባይኖርም ይባላል እና ልክ ነው። አቤት ተገለበጣችሁ። ይሄ ነው የቋሚ አቋም የለን። እንዴት እንደምናጨበጭብ አናውቅ። ባለፈው ተናግሬዋለሁ። ኢትዮጵያን በጣም ከሚያስቀኝ ስራችን መካከል ለነገሮች ካጨበጨብን በኋላ ነው መረጃ የምንጠይቀው። ለምን ነበር ያጨበጨብኩት ለምንጠይቀው። በእውነቱ የፖለቲካ የሃይማኖት ክስረት አለ። ይሄ ልታረም ይገባል። ጽድቅና ኩነኔ እሺ፣ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ደራሲው በጣም የተከበሩ ሰው ናቸው። በራሳቸው በተናገሩበት መንገድ ከ100% በላይ ልክ ናቸው። እያወራን እየተናገርን ያለነው በሃይማኖት ሚዛን ነው፣ በአውደ ምሕረቱ መለኪያ ነው። ጽድቅና ኩነኔ አለ የለም? ገነትና ግን ሲኦል አለ የለም? ኢየሱስ ክርስቶስ በመስቀሉ ገነትን ከፈተ እንጂ ሲኦልን አልዘጋም። ብዙ የዋህ ሰው ሲኦል የተዘጋ የሚመስለው ጅላጅላል። ሲኦል ገነት ተከፍቷል። በመስቀሉ አርኀወ ገነተ፣ በመስቀሉ ገነትን ከፈተ፣ ሲኦልን ግን አልዘጋም። ዛሬም ሲኦል የሚወርዱ ሰዎች አሉ። ዛሬም ገነት የሚገቡ ሰዎች አሉ። በጎነት ለገነት ያበቃል፣ ክፋት ወደ ሲኦል ያወርዳል። ስለዚህ ሃይማኖትና ምግባር ቅድም እንዳልኩት ሁለት የተለያዩ ግን አንድነት ያላቸው ናቸው። ምግባር የሌለው ሃይማኖት የማን ነው ብያለሁ? ሰምታችሁኛል? ምግባር የሌለው ሃይማኖት የማን ነው? የሰይጣን ነው። ድገሙት። ምግባር የሌለው ሃይማኖት የማን ነው? የሰይጣን ነው። ሐዋርያው ያዕቆብ በመልእክቱ ምዕራፍ 2 ላይ ከማሁሰ አጋንንትኒ የአምኑ ቦቱ ወይደነግጹ፣ ለማመን ለማመንማ ሰይጣንም ያምናል ግን ምግባር የለውም ማለት። አንድ ሰው አማኝ ነኝ እያለ ምግባር ከሌለው የምን ሃይማኖት ይዟል ማለት ነው? የሰይጣን ነው። እንደገና ደግሞ ምግባር ሃይማኖት የተለየው ምግባር ደግሞ ቅድም እንዳልኳችሁ የፈላስፎች ስራ ነው የሚሆነው። አሁን ፈላስፎቹ መስጠት መመጽወት ያጸድቃል አያጸድቅም ሲባሉ ካጸደቀ ጥሩ ነው፣ ቢያንስ ባያጸድቅ እንኳን የህሊና እረፍት ይሰጣል የሚል መንታ መንገድ ላይ የቆመ ይሰጣል። ነገር ግን ሃይማኖት ከምግባር፣ ምግባር ከሃይማኖት ጋር መዋሃድ አለባቸው። እገሌ ቅዱስ ነው፣ እገሌ ጻድቅ ነው፣ እገሌ ጥሩ ክርስቲያን ነው የምንለው ሃይማኖትና ምግባር ሲዋሃዱለት ነው። ሥላሴ ስንት ናቸው? አንድም ሶስትም ናቸው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። በምስጢረ ሥጋዌ ትምህርታችን ያመነ የተጠመቀ ይድናል። በምስጢረ ጥምቀት ትምህርታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በምስጢረ ቁርባን ትምህርታችን ፈርሰን በስብሰን ሙተን ተቀብረን አንቀርም። ሞትን አሸንፈን መቃብርን ድል ነስተን በሞት ላይ ሕይወት በመቃብር ላይ ትንሣኤ አውጀን እንነሳለን። ይሄ ምስጢረ ትንሣኤ ሙታን ነው። እነዚህ አምስቱ አዕማደ ምስጢራት ይባላሉ። የምስጢር ምሰሶዎች ማለት ነው። እነዚህ አምስቱን መቀበል ሃይማኖት ይባላል። ባጭሩ ስጋውን መብላት ደሙን መጠጣት ሃይማኖት ሲሆን፣ ለተራበ ማብላት ለተጠማ ማጠጣት ደግሞ ምግባር ነው ማለት ነው። እግዚአብሔር ለእኛ ያደረገው ነገር በሃይማኖት እንረዳዋለን። እኛ ለእግዚአብሔር የምናደርገውን ደግሞ ምግባር ብለን እንጠራዋለን ማለት ነው። ስለዚህ በአንዳንድ የእምነት ተቋማት በዓለም ላይ ያሉ እያልኩኝ ነው፣ መዳን ማመን ብቻ ያድናል፣ ሰው የሚድነው በእምነት ነው ብለው የሚያስተምሩ አሉ። መብታቸው ነው፣ ግን አንቀበለው። የማንቀበለው የግል አቋማችን ስላልሆነ አይደለም፣ እኛ ስላልተቀበልነው አይደለም። መጽሐፍ ቅዱስ አይቀበለውም። ኢየሱስ ክርስቶስ ኋላ እየሰማችሁ ኢየሱስ ክርስቶስ ኋላ ሲመጣ በዳግም ምጽአት ሲመጣ በዙፋኑ ላይ ተቀምጦ ጻድቃንን በቀኝ ኃጥአንን በግራ አቁሞ ይጠይቃል ጥያቄ። የሚጠይቀው ጥያቄ አምናችሁ ተጠምቃችኋል ወይ? ሥላሴ አንድነት ሶስትነቴን አውቃችኋል ወይ? ሥጋዬን በልታችሁ ደሜን ጠጥታችኋል ወይ? ትንሣኤ ሙታን አውቃችሁ አይደለም ጥያቄው። በጣም አጭር ቀላል ፍልስፍና፣ ምርምር፣ ሊቁን መጠየቅ፣ መጻሕፍት ማገላበጥ የማይጠይቅ ማንም ሰው ሊፈጽመው የሚችላቸው ስድስት ጥያቄዎች ጠየቀ እግዚአብሔር። ሰዎች አልገባንም ብለው የማያመካኙባቸው ከስራ እንጂ ከእውቀት ጋር የማይገናኙ ጥያቄዎች ጠየቀ እግዚአብሔር። ምን አለ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ተራቁቼ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ መጥታችሁ ጎብኝታችሁኛል፣ ታምሜ ጠይቃችሁኛል አለ። እነዚህ ጥያቄዎች የፍልስፍና ጥያቄዎች ናቸው? የአዋቂ ጥያቄዎች ናቸው? የሊቃውንት ጥያቄዎች ናቸው? አይደለም። ኢየሱስ ክርስቶስ በዚህ ቦታ የዮሐንስ ራእይ ገብቶሃል ወይ ብሎ ቢጠይቅ መልሱ ቀላል ነበር፣ አልገባኝም ማለት ይቻል ነበረ። ያንን ጥያቄ አልጠየቀም እግዚአብሔር። እነዚህ የተራበ ማብላት፣ የተጠማ ማጠጣት ምግባር ነው ሃይማኖት ነው?
ምግባር።
እየሰማችሁኝ ከሆነ ወንዶቹ ንገሩ። ምግባር ነው ሃይማኖት ነው? ምግባር ነው። ምግባር ነው። ሰው የክርስቶስን ስጋ መብላት፣ የክርስቶስን ደም መጠጣት ሃይማኖት ነው፣ ምግባር ነው? ሃይማኖት ነው። እሱ የሰጠን ስንበላ ሃይማኖት ነው። እኛ የተሰጠን ስናበላ ምን ይሆናል ብያቸዋለሁ? ምግባር ነው። ሁለቱ መዋሃድ አለባቸው። እንደው ይህንን ትምህርት በጣም አጉልቶ አንጽሮ አፍክቶ ሊያሳየን የሚችል ኢየሱስ ክርስቶስ ያስተማረውን ወንጌል እንጥቀስ። በማቴዎስ ወንጌል፣ በማን ወንጌል? በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 14 ድረስ ኢየሱስ ክርስቶስ በጣም ቀላል በሆነ፣ ማንም ሰው ሊረዳው በሚችል፣ ከእውቀት በላይም በታችም ባልሆነ ምሳሌ አስተማረ። እንደምታውቁት የክርስቶስ ትምህርት እውቀቱን ለመግለጥ የሚያስተምረው ትምህርት አይደለም። አንዳንድ በትምህርት ቤት ታውቃላችሁ፣ በየዩኒቨርሲቲ የምትማሩ ሰዎች ታውቃላችሁ፣ ፕሮፌሰሮቻችሁ፣ አስተማሪዎቻችሁ የእናንተን እውቀት ከመለካት ይልቅ የእነሱን አዋቂነት ለማሳየት ፈተና የሚያመጡ ሰዎች አሉ። እኔ በማመጣው ፈተና ተማሪ አያልፍም ብለው እኮ አፋቸውን ሞልተው የጀብድነት የጦር ሜዳ ወሬ የሚያወሩት አስተማሪዎች አሉ አይደል? የኔን ጥያቄ ተማሪ አይመልሰውም የሚሉ መምህር አልገጠሟቸው አሉ በየትምህርት ቤቱ። ኧረ ዝም በሉ። ኢትዮጵያውያን የመናገር ፍላጎት እየጨመረ መጥቷል ማለት ነው የሚያሳየው። በጣም ደስ ይላል፣ ጥሩ ነው። ግን አሁን ለጊዜው ታገስ ነው። ደህና መሻችሁ። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ መጨረሻው ትመስል መንግሥተ ሰማያት ዐሥሮነ ደናግለ እለ ነሥአ መኃትዊሆን ወወፅአ ለቀበላ መርዓዊ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ። መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች አለ። ግዕዙ ደናግል ነው ያለው፣ አማርኛው ቆነጃጅት ነው ያለው። በጥንቱ አማርኛ፣ በትክክለኛው አማርኛ ቆንጆ ማለት ከዓይን፣ ከጥርስ፣ ከአፍንጫ፣ ከፀጉር፣ ከውበት ጋራ፣ ከጠይምነት፣ ከቅላት፣ ከጥቁረት ጋር የሚገናኝ አይደለም። በመጽሐፍ ቅዱስ ቋንቋ ቆንጆ ማለት በክብረ ድንግልና፣ በክብረ ንጽሕና ያለች፣ ወንድ የማታውቅ ሴት ማለት ነው። በትንቢተ ኢዩኤል ምዕራፍ 1 ቁጥር 8 ላይ የቁንጅና ባሏን የተወች ይላል። ሰምታችሁኛል? የምን ባሏን የተወች? ምን ማለት ነው? ምን ማለት ነው? የድንግልና ባሏን ማለት ነው። የመጀመሪያ ባሏን ማለት ነው። ስለዚህ ቆንጆ ማለት አሁን አማርኛ እውነቱን ለመናገር ተለውጦ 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 የዛሬ 50 ዓመት የመጡ ሰዎች በአማርኛ መግባባት አንችልም። እውነቱ እነሱ አይመጡም፣ እግዚአብሔር ገላግሏቸው እንጂ እንኳን እነሱ ሊመጡ እኛም እንዴት እንደምንጨቆና እውነቱን ለመናገር። እና ቆንጆ የሚባል ድሮ አሁን አንድ ሰሞን መጥቶ ነው ይጥማል የሚል እንትን ሰምታችኋል። አንድ ሰሞን እንግዲህ አንድ ቦታ ቆሜ ሁለት ወጣቶች ሲያወሩ ስለ መኪና ነው የሚያወሩ። ይቺ መኪና ትጥማለች። እኔ አልገባኝም እውነቱን ለመናገር። መኪና ከኬክ መሰራት ተጀመረ ወይ? ከማር ከስኳር ይጥማል። ቋንቋ የምላስ ነው። ቀመሰ፣ ጥመ፣ ቀመሰ፣ ይጥማል፣ የጣዕም የምላስ ነው። የምሬት ወይም የጥፍጥና ነው የሚያሳየው እንጂ ከመልክ ጋር አይገናኝም። እና አሁን ቆንጆ የሚለውም ከጊዜ ብዛት ተበላሽቶ ተበላሽቶ ወርዶ ወርዶ ወደ አሁን ደግሞ እንደገና ወንድም ቆንጆ ይባላል አይባልም። ወንድ ቆንጆ አይባልም፣ ነውር ነው። ለሴት ነው የሚያገለግለው። ወንድ ጀግና ነው የሚባለው፣ ልበ ሙሉ ነው የሚባለው እንጂ ወንዶቹ ቆንጆ የሚላችሁ ሰው ካለ እየሰደባችሁ ነው። ቆንጆ የለም። ምን ያስቃችኋል? ውሸቴን ነው እንዴ? ነውር ነው። መጽሐፉ አማርኛው ቋንቋ አይልም። ስለዚህ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10 ደናግልን ትመስላለች አለ። ሴቶቹ ስንት ናቸው? በደንብ ስሙ። ስንት ናቸው? 10። ምን ይዘዋል? ምን ይዘዋል? መብራት። ማንን ለመቀበል ወጡ? ሙሽራ ለመቀበል። እንግዲህ ሙሽራው የሚመጣበት በዚህ ከወደ እንግዲህ በዚህ በገጠር ጠቅላላ ይመስለኛል፣ በዚህ በሰሜን፣ በትግራይ፣ በጎንደር፣ በዚህ በሰሜን፣ በሁሉም በመላው ኢትዮጵያ በገጠር ሙሽራ የሚመጣው ስንት ሰዓት ላይ ነው? ከገጠር የመጣችሁ ሙሽራ የሚመጣው ስንት ሰዓት ነው? አቤት፣ ማታ ማታ ነው። በገጠር ማታ ማለት 1 ሰዓት ማታ ነው፣ 6 ሰዓት ማታ። መብራት ስለሌለ ጠቅላላ ከመሸ ማታ ነው፣ መስፈርት የለውም። እና እኔ 2 ሰዓት ይሆናል አሁን ሳስበው እኔ 2 ሰዓት ማታ ሊሆን ይችላል የመጣው፣ ግን መብራት ስለሌለ ሌሊት የመጣ ነው የሚመስለን። እና ዙሮ ዙሮ ሙሽራ የሚመጣው ማታ ነው። እና እነዚህ ሙሽሮች፣ እነዚህ ሴቶች ወይም ደናግሉ ቆነጃጅቱ ቁጥራቸው ስንት ነው ብያለሁ? 10። ማንን ለመቀበል ወጡ? ሙሽራውን ለመቀበል ወጡና ሙሽራውን ለመቀበል መብራት ያስፈልጋል። መብራቱ የሚዘጋጀው ከሁለት ነገር ነው። እንደ ዛሬው ኩራዝም የለም፣ ባትሪ የለም፣ ኤሌክትሪክ የለም። በዛን ጊዜ መብራት ለመጠቀም ሁለት ነገሮች ያስፈልጋሉ። ፈትልና ዘይት፣ ሰም ያስፈልጋል። ፈትሉ ምን ውስጥ ይነከራል? ዘይት ውስጥ ይነከራል። የሚበላው ዘይት አለ፣ ለዚያ የተዘጋጀ ማለት እዛ ውስጥ ይነከርና መብራቱና ፈትሉና ዘይቱ ሲዋሃድ ሲለኮስ ምን ይሰጣል? ብርሃን ይሰጣል። እና ሙሽራውን ለመቀበል ወጡ። ሙሽራው ዘገየ። ማታ ነው የሚመጣው ብያቸዋለሁ። ዘገየ። ሙሽራው ሲዘገይ ወደቀሳ ኩሎን 10ሩ ሁሉ ተኙ። እንቅልፍ እንቅልፍ አላቸውና ተኙ። ስንቱ ተኙ? ምኑ ስለዘገየ? ሙሽራው ስለዘገየ። ከዚያ በኋላ ሙሽራው መጣ መጣ። በተለይ እንዳው እዚህ ከተማ የምትጋቡ ሰዎች ሰው 7 ሰዓት ቀጥራችሁ 7 ሰዓት ኑልኝ ብላችሁ 10 ሰዓት የምትመጡ ሰዎች በእውነት ለነገሩ ሰው የትም መሄጃ የለውም፣ ስራም እየጠፋ ስለሆነ እንደ መዝናኛ ሊሆን ይችላል። አሁን አሁን ስራም እየጠፋ ነው። ግን 7 ሰዓት ብለው እኮ 10 ሰዓት የሚመጣ ሙሽራ አለ። በጣም ይገርመኛል። 9 ሰዓት የሚመጣ ሙሽራ አለ። መቆየቱን እንደ ዝና ቆጥራችሁት ከሆነ በእውነቱ ይሄ ኋላ ቀርነት እንጂ ስልጣኔ አይደለም። ይሄኛው ሙሽራ ግን ዘግይቶ መጣ። ተቀባዮቹ 10ሩ ሴቶች እንቅልፍ እንቅልፍ አላቸውና ተኙ። የዓይነ ስውራን ጆሮ በጣም አደገኛ ስለሆነ ከርቀት ስለሚስብ፣ አንዳንድ ሰው አፍንጫው ከርቀት ቆሻሻ እየሳበ ጉንፋን የሚይዘው ሰው አለ። የእኛ ጆሮ ደግሞ አይናችን ጆሮች ላይ ስለተደረበ ዲሽ ነው፣ በጣም ከርቀት የሚስበው። እባካችሁ አታውሩ በማርያም። ሙሽራው ምን ሆነ? ሙሽራው ምን ሆነ? ተቀባዮቹ ስንት ናቸው? ሙሽራው ስለዘገየ ምን ሆኑ? ተኙ። አሁን ሙሽራው መጣ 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 ተባለና ግርግር ተፈጠረ። በኋላ 10ሩም ከእንቅልፋቸው ነቁ። ልብ አድርጉ። ሙሽራው መጣ፣ 10ሩም ተኝተው ነበረ። ግርግር ሲፈጠር ውካታ ሲሰማ ከእንቅልፋቸው ነቁ። 10ሩም ነቁ። ከ10ሩ ውስጥ ግን ስህተቱ ምንድን ነው? አምስቱ ፈትሉንም ዘይቱንም ይዘዋል። እየሰማችሁ ነው? ፈትሉንም ዘይቱንም ይዘዋል። አምስቱ ግን ፈትሉን ብቻ ነው የያዙ፣ ዘይት አልያዙም። ነገር ግን ማን መጥቷል? እነዚህ 10 ሴቶች ማንን ለመቀበል ነው የሄዱት? ሙሽራ ለመቀበል ነው የሄዱት። ተኙ። ሙሽራው መጣ፣ ከእንቅልፋቸው ነቁ። ወዲያው ግርግር ተፈጠረ፣ ተዘፈነ። እንግዲህ ግርግሩ ወዲያው እነዛ ልባሞቹ መብራታቸውን ፈትሉን ከዘይቱ ነከሩና ለኮሱ። በሙሽራቸው ፊት አበሩ። ሙሽራውን አጅበው ወደ ውስጥ ገቡ። እነዛ ሰነፎቹ ምን አሉ? ሀባነ ቅብአ እምቅብእክን፣ እባካችሁ ከፈትል አለን፣ እባካችሁ ከዘይታችሁ አካፍሉን አሏቸው። እነማንን? አምስቱን። ኢየአክል ለእናንተና ለእኛ አይበቃም፣ እኛ መጥነን የያዝነው በራሳችን ልክ ነው። ሁራ ወተሳየጣ፣ ሂዱና ዘይት ገዝታችሁ ኑ አሏቸው። ሰነፎቹ ፈትላቸውን ይዘው ዘይት ፍለጋ ሲንከራተቱ ሙሽራው በር ተከፈተና ሙሽራው ገባ። አምስቱ ፈትልም ዘይትም ያሟሉት ሙሽራውን አጅበው ወደ ውስጥ ገቡ። ወተዐጽወ ኆኅት፣ ሙሽራው ከገባ በኋላ በር ተዘጋ። የቅድሞቹ ሴቶች ተንከራተው ተንከራተው ዘይት አጥተው ሲመጡ በሩ ተዘግቷል። አንኳኩ በሩን። እባክህ አርኅወነ፣ አርኅወነ፣ ክፈትልን፣ እባክህ ክፈትልን። አልከፍታችሁም፣ ኢየአምረክን፣ አላውቃችሁም። እስመ ስእንክን ተጊሃ ምስሌየ፣ እኔን ተግታችሁ መጠበቅ ተስኗችኋልና አልቀበላችሁም አላቸው ይላል። ይሄ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 14 ድረስ የተጻፈ የኢየሱስ ክርስቶስ ምሳሌያዊ ትምህርት ነው። ልብ አድርጉ። ሴቶቹ ስንት ናቸው? 10። ከ10ሩ ፈትልም ዘይትም ያሟሉ ስንት ናቸው? አምስት። ሰነፎቹ ፈትል ብቻ የያዙ ስንት ናቸው? አምስት። እኩል ለእኩል ናቸው። ዓለም ላይ ሁለት ተቃራኒ ነገር አለ። ከአዳም ጀምሮ አቤልና ቃየል። አቤል የዋህ ነው፣ ቀና ነው፣ ደግ ነው፣ ታዛዥ ነው። ቃየል ደም አፍሳሽ፣ ገዳይ፣ ጨካኝ ነው። ይሄ በአቤል በኩል የክፉዎች ሐረገ ትውልድ አለ። በቃየል በኩል የክፉዎች ሐረገ ትውልድ አለ። ዓለም ላይ ጨለማና ብርሃን፣ ሞትና ሕይወት፣ ክፋትና ደግነት፣ ሐዘንና ደስታ፣ ማግኘትና ማጣት፣ ጽድቅና ኃጢአት፣ ርኩሰትና ቅድስና፣ እምነትና ክህደት፣ እነዚህ ተመጣጣኝ ናቸው። ጎን ለጎን ይሄዳሉ። ከ10ሩ አምስቱ ሰነፎች ናቸው፣ አምስቱ ልባሞች ናቸው። በስንዴው ላይ እንክርዳድ አለ። ኢየሱስ ክርስቶስ በማቴዎስ ወንጌል ላይ በሌላ ምሳሌ ሲያስተምር ገበሬው ዘር ሲዘራ ዋለና በቀለ። ሲበቅል ገበሬው የዘራው ንጹሕ ስንዴ ነው። ነገር ግን እርሻው ላይ እንክርዳድ በቅሎ ተገኘ። ሰዎቹ እንክርዳዱን እርሻውን አዩና ጌታ ሆይ ንጹሕ ዘር ዘርተህ ነበር፣ እማይቴ ዘሩ እንክርዳዱ ከየት መጣ ብለው ጠየቁት ገበሬውን። ይሄንማ ጠላት አደረገው አለ። እግዚአብሔር በዓለም ላይ የዘራው ስንዴ ነው፣ ፍቅር ነው፣ ሰላም ነው፣ ይቅርታ ነው፣ በረከት ነው፣ ጸጋ ነው፣ ሕይወት ነው፣ ስምምነት ነው። በሌላ በኩል ደግሞ ሰይጣን እንክርዳዱን ይዘራል። እግዚአብሔር ፍቅር ሲዘራ ጥላቻ ይዘራል። እግዚአብሔር ይቅርታ ሲዘራ ሰይጣን ቂምና በቀል ይዘራል። እግዚአብሔር ቅድስና ሲዘራ ሰይጣን ርኩሰት ይዘራል። አቤል በጎነት ሲያመነጭ ቃየል ክፋት ይዘራል። ልብ አድርጉ። አምስቱ ክፉዎች ናቸው፣ አምስቱ ልባሞች ናቸው። ሕይወት በዚህ መንገድ ይቀጥላል። ክርስቶስም ሲሰቀል በቀኝና በግራ ሁለት ሽፍቶች ወንበዴዎች ተሰቅለው ነበር አይደለም? ተመሳሳይ ናቸው አይደሉም። በስተግራ የተሰቀለው ክፉ የሰይጣን ገንዘብ ነው። በስተቀኝ የተሰቀለው ደግሞ ደግ የክርስቶስ ገንዘብ ነው። እዚህም ውስጥ ያለነው ልባሞች አለን፣ ሰነፎች አለን። ምዕመናን እንግዲህ ሙሽራ የተባለው ኢየሱስ ክርስቶስ ነው። ሄሬኔዎስ የተባለ ከሐዋርያት ቀጥሎ የተነሳ ሊቅ መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ ብሎታል ክርስቶስን። ሙሽራ ዘውድ ይደፋል፣ ቅባት ይቀባል፣ ውድ መጠጥ ይጠጣል፣ ውድ ጫማ ያደርጋል፣ ውድ ቀበቶ ይታጠቃል። ሙሽራ ካባ ይለብሳል። የእኛ ሙሽራ ግን ውድ መጠጥ ሳይሆን የጠጣው ሐሞትና ኮምጣጤ ነው። ቅባት ሳይሆን የተቀባው በጥፊ ተመትቶ ምራቅ ነው የተተፋበት። የወርቅ ዘውድ ሳይሆን የእሾህ አክሊል ነው የተደፋበት። ውድ ጫማ ሳይሆን ችንካር ነው የተደረገለት። ካባ ሳይሆን ጅራፍ ነው የለበሰው፣ ፍቅር ነው የለበሰው። ስለዚህ የቤተ ክርስቲያን ሙሽራዋ ታላቁ ሊቅ ቅዱስ ያሬድም ከሄሬኔዎስ ወስዶ መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ ብሎታል ክርስቶስን። ይሄ ሙሽራ ሁለት ጊዜ መጥቶ፣ ከዚህ በፊት መጥቶ ነበረ። ከዚህ በፊት ሲመጣ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በአጭር ቁመት በጠባብ ደረት ተወሰነ፣ በበረት ተጣለ፣ በጨርቅ ተጠቀለለ፣ ተሰደደ፣ ተራበ፣ ተጠማ፣ ተገረፈ፣ ተገፈፈ፣ ተቸነከረ፣ ሐሞት ኮምጣጤ ጠጣ፣ ተሰቀለ፣ ተቀበረ፣ ተነሳ፣ አረገ። እንዳረገ አይገርም። ዳግመኛ ይመጣል ሙሽራው። ያ ሙሽራ ሲመጣ ስንት ሴቶች ተቀበሉ ብያቸዋለሁ? 10። ከ10ሩ አምስቱ ልባሞች ናቸው። ምንና ምን ያላቸው? አቤት፣ ዘይትና ቅድም በትምህርታችን መግቢያ ላይ ስለ ሃይማኖት ሳስረዳ ምግባር የተለየው ሃይማኖት የማን ነው ብያለሁ? ድገሙት። የሰይጣን። ሃይማኖት የሌለው ምግባር ደግሞ የማን ነው ብያለሁ? የእርዳታ ድርጅቶች አይነት ስራ ነው። አንዳንድ ሰው በጎ ስራ እየሰራ ሃይማኖት ከሌለው ፌዴሬሽን ያልመዘገበ ሯጭ ይባላል። አሁን በየገጠር ፍየልና በግ የሚጠብቁ ከትግራይ ጀምራችሁ እስከ ሁመራ፣ እስከ ሶማሌ ብትሄዱ ከነ ኃይሌ የበለጠ የሚሮጡ ሯጮች አሉ። ግን የሚያሳዝነው ትራክ የለም፣ ሜዳ የለም፣ ዳኛ የለም፣ የመዘገበው የለም። እንደ ሮጡ ይቀራሉ። እንኳን ሊሸለሙ ቤተሰብ አያውቃቸው። የነ ኃይሌ ሽልማት ያመጣው ሕግ ስለተቀረጸለት ነው። በሩጫ እረኛ ይበልጥ ነበር። ሃይማኖት የሌለው ምግባር ፌዴሬሽን ያልመዘገበ ሯጭ ይባላል።
እንደው ዝም ብሎ ንስሐ ሳይገባ፣ ሥጋ ወደሙ ሳይቀበል፣ የሥላሴን አንድነት ሶስትነት ሳያምን፣ ጥምቀት ሳይጠመቅ በጎ ስራ እሰራለሁ ካለ ይሄ ነፍስ የተለየው ስጋ ይባላል። ያዕቆብ በመልእክቱ ሲናገር ሃይማኖት እንተ አልባቲ ምግባረ ሠናይ ምውት ይእቲ ይላል። ሃይማኖት ምግባር የተለየው ሃይማኖት ሬሳ ነው ይላል። ሰው የሚባለው ምንና ምን ተዋህዶ ነው? አቤት። ለምሳሌ አሁን እየሰበኩ ያለሁት እኔ ነፍሴ ነው ስጋዬ ነው? ሰምታችሁኛል? እኔ አሁን እየሰበኩ ነው አይደል? በነፍሴ ነው ስጋዬ እየሰበከ ያለው? አቤት። ነፍስና ስጋ አይደሉም። ነፍስ አይደለችም፣ ስጋም አይደለም። እኔ ነው የሚባለው። እኔ ነው የሚባለው። ነፍስና ስጋ። እንጀራ ስትበሉ ዶቄትና ውሃ ነው የበላሁት ይባላል እንዴ? ከተጋገረ በኋላ ምን ተብሏል? እንጀራ ነው የሚባለው። ከመጋገሩ በፊት እኮ ዶቄትም ለብቻው ውሃም ለብቻው ነበር አይደል? ወጥ ስንበላ በጣም ብዙ ነገር ተስማምተው ነው አይደል? ዘይት አለ፣ ሽንኩርት አለ። አሁን ምን በላ ሲባል ሽንኩርት፣ ዘይት፣ ጨው፣ ብዙ ትንታኔ ውስጥ በጥቅሉ ምን በላ? ወጥ ነው። ሰው ነው የሚባለው። ይሄ ምስጢረ ሥጋዌ ስትማሩ ወደፊት አገር ቀላል ምሳሌ እንዳይመስላችሁ። ስለዚህ አሁን እየሰበከ ያለው ነፍስም ስጋም አይደለችም። ማን ነው እየሰበከ ያለው? እኔ ነኝ። እኔ ነው የሚባለው። ስለዚህ አንድ ሰው እኔ ለማለት የነፍስና የስጋ ውህደት ያስፈልጋል። ለምሳሌ አሁን ከውጭ ሰው ሙቶ ሊቀበር ቢመጣ ምን መጣ ነው የሚባለው? ሬሳ መጣ። ነፍስ ከማህበር ወጥታለች ማለት ነው። ከቀፎ ሬሳው ነው የሚመጣ። ልክ እንደው በዘመኑ ቋንቋ ከነገርኳችሁ ሲም ካርድ የወጣ ሞባይል ማለት እኮ ነው። ይሄ እኮ በቃ ስጋችን ይገርማቸዋል። እና አንዳንድ ጊዜ በጣም እደነግጣለሁ። እገሌ ሞተ ከተባለ ነፍሱ ከወጣች እኮ ሰውየው ምን ብታደርጉት፣ ብትደበድቡት፣ ብትሰርቡት፣ ምን ብትሉት አይሰማም እኮ ይገርማቸዋል። እና አንድ ሊቅ ሲናገሩ እንዲህ አሉ ይባላል። አንድ ሰው እኔ ስድቡን እኔ ካልተቀበልኩት አሉ ሬሳ እንደ መሳደብ ነው የሚቆጠረው አሉ። አንድ ስድብ ስድብ የሚሆነው ሰውየው ስለተሰደበ አይደለም፣ ተሳዳቢው ስለተሳደበ ሳይሆን ተሰዳቢው ሲቀበለው ስድብ የሚሆነው። እናንተ ካልተቀበለ ስድብ ሊሆን ሰው ድካም የሚልበት። እና አንድ አለቃ ነበቆ የሚባሉ ሊቅ ምን አሉ? በጣም የተማሩ ናቸው። እና አንድ ሰው መቶ እኔ አህያ ቢለኝ አሉ፣ ይሄ ሰውዬ አህያ እንዳልሆንኩ ያውቃል። ስለዚህ ምስጢር ተሸካሚ ሲለኝ ነው ብዬ ተርጉሜ እጽናናለሁ እንጂ እሱን ተከትዬ አልቃጠልም አሉ። እና አንዳንድ ስድብ ስትሰደቡ ተተርጉሙት እናንተ ምን ለማለት ፈልጎ ነው? እኔ አሁን መጥቶ አንድ ሰው ቢሰድበኝ ጊዜውን አባከነ ሰው። አንደኛ ርዕስ አድርጎ ከሰደበኝ አስጨንቀዋለሁ ማለት ነው። ይሄ ሰው እኔ በሌለሁበት በሌላችሁበት ሰው እያማችሁ ከሆነ ይሄ ሰውዬ ከአቅሙ በላይ ሆናችሁበታል ማለት ነው። መቼም ባለስልጣን ፊት ለፊት እናማለን? ታማላችሁ? አናማም አይደለ? የእሳቸው ነገር እንልና ከተፍ ካሉ ደህና ዋሉ፣ ሰላም ነዎት፣ ጤና ነዎት? እንደው በእውነቱ ለነገሩ ባናማ ደግሞ ፈንድተን እንሞት ነበር። ትንሽ መተንፈሻ ነው። አንዳንድ ጊዜ መታማት ወንጀል አለ። አሁን የሞቱትን ባለስልጣኖች የሚያማ የለም አይደለ? ኢትዮጵያውያን የቆሙትን ነው የሚያሙት። ለነገሩ ከዚህ በፊት ተናግሬያለሁ። ኢትዮጵያውያን በጣም ሲከፉ የቆመውን ለማበሳጨት የሞተ ያመሰግናሉ። አንዳንድ ባል ሚስቱ አስጠልታው ተጨቃጭቀው ይቅርብ ብሎ ፈቶ አዲስ ሚስት አግብቶ ይችኛዋን ለማበሳጨት አቤት እንዴት ያለች ሚስት ነበረች፣ ይችኛዋን ለማቃጠል ያች ፈልጓታል። በጣም ክፉዎች ስለሆን እኛ ያለውን ማናደድ እንወዳለን፣ ማበሳጨት እንወዳለን። አሁን በፖለቲካም የተጠናወተን ይሄ ነው፣ በሃይማኖት የተጠናወተን ይሄ ነው። ስለዚህ እነዚህ ሴቶች ስንት ናቸው? 10። ሙሽራው ሲዘገይ ምን ሆኑ? ሁሉም ምን ሆኑ? የተኙ ስንቱ ናቸው? 10ሩ። ምን ስለሆነ? ጻድቅም ኃጥእም ምን ይሆናል? ይሞታል አይደል? አሁን ሙሽራው ገና ክርስቶስ በሰማይ ነው ያለው። እናንተም ጻድቁም ይሞታል። እንግዲህ አምስቱ ሰነፎች ናቸው ብለናል አይደል? ሰነፎቹ የኃጥአን ምሳሌ ናቸው። አምስቱ ልባሞቹ ደግሞ የማን ምሳሌ ናቸው? ጴጥሮስም ሙቷል፣ ይሁዳም ሙቷል። እኔም እሞታለሁ፣ ቅዱስ ጊዮርጊስም ሙቷል። በመሞት ደረጃ ሁላችንም አንድ ነን፣ ሙሽራው እስኪመጣ። ሙሽራው ሲመጣ ግን ስንነሳ፣ ሙሽራው ሲመጣ የተነሱት እነማን ናቸው? የነቁት። እግዚኦ አልሰማችሁም ማለት ነው። ሙሽራው ሲመጣ የነቁት እነማን ናቸው? ክርስቶስ ሲመጣ የሚነሱት ጻድቃን ናቸው ኃጥአን? ኃጥአን ናቸው ጻድቃን? ሁሉም 10ሩም ይነቃሉ። ልዩነት የሚፈጠረው ዘይት በመያዝና ባለመያዝ ነው። ሙሽራው ይመጣል እኮ፣ ገነት ይከፈታል። መብራት ያልያዙት፣ ተርቤ አላበላችሁኝም የተባሉት ኃጥአን ዘይት ነው የሌላቸው ፈትል። አቤት፣ ተርቤ አብልታችሁኛል የተባሉ ጻድቃን ምን አላቸው? ፈትልም ዘይትም አላቸው። ምዕመናን ፈትሉን ብቻ ይዘን እንዳንቀር እግዚአብሔር ይርዳን። ዘይቱ ምግባር ነው፣ ይቅርታ ነው፣ ፍቅር ነው፣ ከቂም ከበቀል መራቅ ነው። ከጫቱ፣ ከሲጋራው፣ ከሐሜቱ፣ ከጥላቻው መራቅ ነው። ለሰው መራራት ነው። ለሰው ጠበቃ መቆም ነው። ከተገፋው፣ ከተበደለው፣ ዘመን ገሸሽ ካደረገው፣ ጤና ከከዳው፣ ዘመን ከገዳው፣ ገንዘብ ከከዳው፣ ኑሮ ከተደፋበት፣ ቀኑ ከጨለመበት፣ ሜዳው ገደል ከሆነበት ጎን መቆም ነው ጀግንነት የሚባለው። ላለው ማጨብጨብማ ሆዳምነት ይባላል። እንዴ አንድ ጸሐፊ ሲናገር ምን ይላል? የድህነት በጣም መጥፎነቱ አለ የሚበላ ማጣት አይደለም አለ፣ አቋም ሁሉ እንዳይኖር ያደርጋል። ምክንያቱም የራበውን ሰው ምሳ አብልታችሁ አቋማችሁን ብጭኑበት አልቀበልም የማለት ሞራል የለውም። ምክንያቱም ረሃቡ አሸንፎታል። ስለዚህ በተራበ ሰው እኮ ክፉ ሰዎች በተራበ ሰው በሆዱ ምግባቸውን በጭንቅላቱ ሀሳባቸውን ይጭኑበታል። የእነሱ አቀንቃኝ ያደርጉታል። ክርስቲያን አቋም የሆዱ አምላክ አይደለም፣ የሆዱ ጥገኛ አይደለም፣ የምግብ ጥገኛ አይደለም። እኛ ለቅዱሳን ጽላት ቀርጸን ቤተ ክርስቲያን አንጸን ገድል ተአምር ጽፈን የምንወዳቸው የምናከብራቸው ታሪካቸውን የምንመሰክረው ፈትሉንም ዘይቱንም አዋህደው ስለተገኙ ነው። ምዕመናን ፈትሉ ይኑረን፣ ዘይቱ ይኑረን። ሙሽራው ማን ነው? ሙሽራው ማን ነው? ይመጣል ሙሽራው። ይሄ የምንሰማው የምናየው በአፍሪካ፣ በአውሮፓ፣ በአሜሪካ፣ በሀገራችን የሚሰማው ኃጢአቱ፣ ርኩሰቱ፣ ክፋቱ፣ ምቀኝነቱ ሁሉ ተጠራርጎ አዲስ መንግስት ይቋቋማል። አዲስ ሀገር ይመጣል። አባታችን ሆይ የት የምትኖረው? በሰማይ የምትኖረው። ገና በሰማይ ሀገር አለን፣ በሰማይ መንግስት አለን። እዚያ ረሃብ የለም፣ ጥጋብ የለም፣ ሐዘን የለም፣ ደስታ የለም፣ ርኩሰት የለም፣ ግፍ የለም፣ ምቀኝነት የለም፣ ገዳይ ተገዳይ ሟች የለም፣ አዛዥ ታዛዥ የለም፣ ገዥ ተገዥ የለም። ያ የነፃነት ዓለም ነው፣ የፍትህ ዓለም ነው። አድልዎ የለበትም። እዛ እንገባለን። ምዕመናን በእውነት ተስፋ ልንቆርጥ አይገባም። ደህና ደሩ።